በመርሃ ግብሩ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ማሞ ቴጋ በበጀት ዓመቱ ሙስናና ብልሹ አሰራርን የማይሸከም ትውልድ ለመፍጠር በመደበኛና በዓለም አቀፍ የጸረ ሙስና ቀን መነሻ በማድረግ ከ1.6 ሚሊዮን ሕዝብ በላይ የግንዛቤ ማስጨበጫ ስራ ተሰርቷል። ለ148,743 በላይ ዜጎች ደግሞ ስልጠና ተሰጥቷል ብለዋል። በቅድመ መከላከል ስራዎችም የገቢ ደረሰኞች፣ የገጠርና የከተማ መሬት በማስመለስ ሊመዘበር የነበረ የመንግስትና የሕዝብ ሀብት ማዳን ተችሏል ብለዋል።
አጠቃላይ በበጀት ዓመቱ ተመዝብሮ የነበረና ሊመዘበር የነበረ በድምሩ 447 ሚሊዮን 954,455 ከ03 እንዳይባክን ተደርጓል ማለት ነው። በአይነት 236,380 ካሬ ሜትር የከተማ መሬት በመከላከል የዳነና ተመዝብሮ የተመለሰ መሆኑን አፈጻጸሙ ያሳያል። በበጀት ዓመቱ አጠቃላይ ከግማሽ ቢሊዮን ብር በላይ የመንግስትንና የሕዝብን ሀብት ማዳን ተችሏል ማለት ነው።
ይህ ሁሉ ውጤት ማስመዝገብ የተቻለው መንግስትና ሕዝብ ተናቦ በመስራቱ እንደሆነ ኮሚሽነር ማሞ ገልጸዋል።
በክልላችን በየደረጃ ያለው አመራር፣ የስነ ምግባር ኦፊሰሮች፣ የፍትህ አካላትና መላው ህብረተሰብ በትብብርና በቅንጅት በመስራት የላቀ አስተዋጽኦ የነበራቸው ሲሆን በሂደቱም አበረታች ውጤት ተመዝግቧል ተብሎ ተወስዷል። ስለሆነም በክልላችን በየደረጃ የታቀዱ የልማትና የመልካም አስተዳደር እቅዶች በሙስናና ብልሹ አሰራር እንዳይደናቀፉ ሁሉም ባለድርሻ አካል የበኩሉን ሚና እንዲወጣ መልእክቴን ከአደራ ጭምር እያስተላለፍኩ መድረኩ በይፋ መከፈቱን አበስራለሁ።
እንደ ኮሚሽነሩ ገለጻ በበጀት ዓመቱ የአመራሮች ሀብት ምዝገባ ስለመደረጉም አንስተዋል።
2975 አመራሮች ሀብት የማሳወቅ፣ የማስመዝገብና የምዝገባውን ትክክለኛነት የማጣራት ስራ እንዲሁ ተከናውኗል። 37 የአሰራር ስርዓት ማሻሻያ አዲስ ጥናቶችን የማከናወንና 15 የተጠኑ ጥናቶችን ተግባራዊ የማድረግ ስራ ተሰርቷል።
ህዝቡ ጥቆማ በመስጠት ትብብሩ እንዲያጠናክር ያሳሰቡት ኮሚሽነር ማሞ በዘርፉ ያለው ውስንነትንም አብራርተዋል።
በሌላ በኩልም ምንም እንኳን በዚህ ልክ ተቀናጅቶ ስራዎችን በመስራት ጠንካራ አብነት ሊሆኑ የሚችሉ ውጤቶች ቢመዘገቡም የተወሰኑ ጉድለቶች አልጠፉም። ከክልል እስከታች ባለው መዋቅር ለስራው የሚመጥን ጠንካራ ሰው ከመመደብ አንጻር፣ ኦፊሰሮችን ማለት ነው፣ ጉድለቶች መኖራቸው፣ የተመደቡ ኦፊሰሮች የሚጠበቅባቸውን ውጤት ማስመዝገብ እንዲችሉ የሚያስችል ምቹ ሁኔታዎች ከመፍጠር አንጻር ውስንነት መኖሩ፣ የተመደቡ ኦፊሰሮች የሚጠበቅባቸውን ሚና ለመወጣት በሚያደርጉት እንቅስቃሴ ላይ አሉታዊ ተጽዕኖ ለመፍጠር ማለትም ደሞዝ ማገድ፣ ከኮሚሽኑ እውቅና ውጪ ወደ ሌላ መዋቅር ማዛወር ወዘተ እንቅስቃሴዎች በተወሰኑ መዋቅሮች አካባቢ ታይተዋል። ከዚህ አንጻር እነዚህ ጉድለቶች አቅም በፈቀደ ልክ መፍትሄ በመስጠት አሁን ካለው የተሻለ ውጤት እንዲመዘገብና ማህበረሰቡንም ተጠቃሚ ማድረግ የሁሉም ዜጋ ድርሻ እንደሆነ ሊያዝ ይገባል።